በፈረንጆቹ 23 በኢትዮጵያ በተደረገ ጥናት ከ15 እስከ 20% የሚሆኑ ዜጎች በአእምሮ ህመም መጠቃታቸውንና 19% የሚሆኑት ደግሞ የአካል ድጋፍ እንደሚያስፈልጋቸው ተነግሯል። የኢትዮጵያ የአካል ድጋፍ አገልግሎት እንደገለጸው የአእምሮ ህመም በኢትዮጵያ ትልቅ ፈተና ነው። ጤና ሚኒስቴር ችግሩን ለመቅረፍም የሚረዳ በኢትዮጵያ የአካል ድጋፍ አገልግሎት ገፈርሳ site የሚገነባውን ሀገር አቀፍ የተቀናጀ ማገገሚያ ሕክምና ማዕከል ፕሮጀክት ግንባታን አስጀምሯል። የመሰረት ድንጋይን ያስቀመጡት የጤና ሚኒስትር ዶክተር መቅደስ ዳባ በ17 ሄክታር መሬት ላይ የሚገነባው ይህ ማዕከል 13 ተኝቶ ሕክምና የሚደረግባቸው ብሎኮችን እንዲሁም አረንጓዴ ስፍራን የሚያካትት ነው ብለዋል።
ዛሬ 17 ተቋሞች አንድ ላይ ያሉበት በአጠቃላይ ከተመለከትነው ከ17 ሄክታር በላይ የሚሆን ነው። ይህ ተቋም በጣም ትልቅ ነው። እዛ ውስጥ እነዚህን 13 ተኝቶ ሕክምናዎች ለተለያዩ ነገሮች አከፋፍለው የሚሰሩበትና ያንን አጠናክረው ስራ ጽዳቱን የጠበቀ፣ ንጽህናውን የጠበቀ፣ ስታንዳርዱን የጠበቀ፣ በፍቅር በርህራሄ በመቅረብ ህብረተሰባችን እንድናገለግል የምንጠቀምበት ይሆናል። ዛሬ ላይ ቁጭ ብለን ያልተሰራውን ተቋም በሰፊው በትልቅ ምናብ እያየን ስለሆነ ያንን ግን ማድረግ እንድንችል ዛሬ የምናስቀምጠው መሰረት በተለይ አረንጓዴ ቦታዎችን በማስፋፋት እንደ ድሮ የጠበቡ ነገሮች ብቻ ሳይሆን የምናደርገው ሰፋ ያለ ሰዎች ወጥተው recreation የሚኖሩበት፣ ራሳቸውን ማዝናናት የሚችሉበት፣ በዛ ውስጥ መዳን የሚችሉበት፣ ከተፈጥሮ ጋር የሚገናኙበት። እዚህ ላይ ያየው የመጀመሪያ preliminary design ነው። በተለይ ውጪው ላይ ያሉትን ነገሮች የበለጠ አሻሽለን የበለጠ አሳምረን ከ nature ጋር ከተፈጥሮ ጋር ሰዎች እንዲጠጋጉ የበለጠ የምንሰራበት የራሱ modification ኖች ይኖሩታል። በተለይ ተቋሙን በማሟላት በሌሎች ነገሮች ቀደም ብለን ካሁኑ ግንባታዎቹን እየሰራን የማሟላት ስራውን በዚህ በ3 ዓመት ውስጥ ሙሉን ጨርሰን ህብረተሰቡ ሙሉ አገልግሎት የሚሰጥበት ተቋሙ በዛ ጊዜ ውስጥ እንዲጨርስ ነው እንደ እቅድ የያዝነው።
በጤና ፖሊሲው የአእምሮ ህመምን ለማከም ልዩ ትኩረት ተሰጥቶ የተሰራ መሆኑን የጠቆሙት ሚኒስትሯ በዘርፉ ያለው የአገልግሎት ተደራሽነት ግን በቂ አለመሆኑን አንስተዋል። ማዕከሉ ዓለም አቀፍ ደረጃውን በጠበቀና በአፍሪካ ተወዳዳሪ እንዲሆን ተደርጎ የሚገነባ እንደሚሆንም ጠቁመዋል።
አገግመው መውጣት ከተባለ ምን ምን ይፈልጋሉ ከተባለ አካባቢያቸውን ማስተካከል፣ እንዴት አድርገው vocational እንዳያችሁት 13 ተኝቶ የማከሚያ ብሎኮች የሚኖሩት ይህ አዲስ ተቋም በሰፊው በደንብ መሬትን ይዞ እንዲሰራ ለዛ ስታንዳርድ እንዲሆን ነው። በቦታው አንጻር ከተመለከትነው ወደ ላይ ብንሰራ ብዙ መስራት የምንችልበት፣ ነገር ግን ለዚህ ሕክምና ሲሆን በተቻለ በናሽናልም በኢንተርናሽናልም ስታንዳርድ አድርጎ ለአገልግሎት ሰጪም ለአገልግሎት ተቀባይም ደግሞ ምቹ እንዲሆን ተደርጎ እንዲሰራ የተኝቶ ማከሚያ ሕክምና ወደ 13 ብሎክ ይኖረዋል። ነገር ግን ሰልጥነው ደግሞ በተለያዩ ነገሮች ሰልጥነው ወደ ህብረተሰባቸው የሚገቡበት፣ ራሳቸውን ደግሞ መቻል የሚችሉበት፣ ስራ ፈጠራ ስራ ፈጥረው ደግሞ ሌሎችን መቅጠር የሚችሉበት አቅም እንዲኖራቸው እዛ ላይ ለማጠናከር የ vocational training የሚሰጥበት የራሱ ክፍሎች የራሱ ህንፃዎች ይኖሩታል ማለት ነው።
የፕሮጀክቱ ግንባታ የተጀመረበት ስፍራ ከዚህ ቀደም ለበርካታ ዓመታት የአእምሮ ህሙማንና የአካል ጉዳት ለደረሰባቸው ዜጎች ሕክምና ሲያደርግ በቆየው የገፈርሳ የአካል ድጋፍ አገልግሎት site ነው። ማዕከሉ ተገንብቶ ሲጠናቀቅም አሁን ላይ ከሚሰጠው አገልግሎት በተሻለ መልኩ ዘመናዊና ምቹ የሕክምና አገልግሎትን ለመስጠት ዓላማ እንዳለውም ተመላክቷል።
ይሄ ማገገሚያ ለሁሉም እድሜ ክልል ለህፃናትም ለአዋቂም የሚሰጠው ነው። ማገገሚያ ሲሆን ከዚህ በኋላ environment ኡ ራሱ ለሕክምና እንዲሆን በአብዛኛው በሀይቅና በ water body የተሸፈነ፣ ውሃ አካላት የተሸፈነ እንዲሆን ተደርጎ ሰፋ ተደርጎ ይህን አገልግሎት እንዲያሰፋና ምዕራፍ እንዲከፍት ተደርጎ ነው ታሰበ። ወደየ አይምሯቸው እንዲመለሱና የረሱትን የየቀን ስራ ማከናወን ያቃታቸውን ወደዛ ተመልሶ እንዲያከናውኑ ይደረግና ያንን ደረጃ ላይ ከደረሱ ወደ community ሲቀላቀሉ ያንን activity ማድረግ እንዲችሉ ተደርጎ በተለያዩ አሁን የማገገሚያ ስንለው አጭር አይደለም፣ ትንሽም አይደለም፣ ብዙ ነው፣ ዘርፉም ብዙ ነው።
በተያያዘም ጤና ሚኒስቴር በአካባቢው ለሚገኙ ተማሪዎች የትምህርት ቁሳቁስ ድጋፍና በገፈርሳ site ለሚታከሙ የአእምሮ ህሙማን ማዕድ አጋርቷል።